ይሄ አዲስ ነው።
አዎ የለም፣ ሊቃውንቱም ጋር የለም። እዛ አሁን ግንቦት 12 ሄጄ ነበር ደብረ ሊባኖስ ሄጄ እነ ማን ናቸው አባ ገብረ ማርያም ናቸው አስኬማ የሚሰጡት፣ አስኬማ የሚሰጡት፣ አስኬማ መላእክት የሚሰጡት
እንጃ።
እሳቸው ጋር ሊቃውንቱ ጋር ሁሉ ያሳይቻቸው ይሄ የለም አዲስ ነው።
አዲስ ነው።
ያንን በቃላችን እናውቀዋለን። ይሄኛው ግን አዲስ ነው ነው ያለው። ይሄ በፊቱ ነው። ይሄ ነው
ጥንቱ ነው።
ይሄ ነው አዲስ ካልዕ ብሎ አዲስ እና ሁሉም አላቸው ካልዕ ካልዕ
አላላቸው። ከዚህ ቀጥሎ ማን ነው?
ብዙ ነው። 380ውም አለ እዚህ ላይ ብዙ ነው። ማውጫውን እዚህ ላይ ማውጫው ራሱ ብዙ ነው። አንድ
ስንት ፈጀብህ ደግሞ? ስንት አሳተምክ?
3000 ኮፒ።
3000 ኮፒ ብዙ ነው።
ብዙ ነው። ወደ 14 ሚሊዮን ብር ነው የፈጀው።
14 ሚሊዮን።
ገና እየተሸጠ እየተሰጠ ነው።
ቤት ልግዛ አላልክም?
ቅድሚያ
ስለዚህ አይ ደህና ተጠርተሃል። ፊታሪ
በአንዱ በአንዱ ይጣጣል በሚለው ነው።
ሁለቱን አንድ ላይ ነው የምሸጠው?
ሁለቱ አንድ ላይ ነው። በቃ ይሄ አንዳንድ መጽሐፍ ነው የሚቆጠረው።
ኧረ እባክህ።
ሁለት እንዳ ይሄ ቅጽ አንድ ሆኖ ቅድም ገጹን አሳይቼ 1600 0 1600 ገጽ ነው። ይሄ
ምን ዳዊቱ ዳዊት ነው ምንድን ነው? ዳዊቱ አለ በሁለቱም የለም
የለም የለም የለም። እዚህ ላይ ያለው እዚህ ላይ የለም። እዚህ ላይ ያለው እዚህ ላይ የለም። ቀጣይ ነው።
ይሻገራል እንዴ?
ይሻገራል። ምን መሰለህ አባታችን፣ እንደዚህ በአንድ ቢሆን አይቻልም። በአንድ ይሄ
አይቻልም አይቻልም።
ስለዚህ በአንድ መሆን ስለማይችል ለሁለት ልክፈለው ብሎኝ ነው ማተሚያው ነው የከፈለው እንጂ እኔ በአንድ ነው ያዘጋጀሁት። ይሄ እንዳለ ነው ያዘጋጀሁት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ እናት አባቶቼ፣ እህት ወንድሞቼ እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። አጠር ያለች መልእክት ላስተላልፍላችሁ ወደ ላሊበላ የምትልኩትን እንድታዩት ብዬ ነው። አሁን ይችን አጭር ቪዲዮ ያዘጋጀውላችሁ። እንግዲህ ወደ ቅዱስ ላሊበላ እና እዛ አካባቢ ወዳሉ ገዳማት መልክዓ ጉባኤውን መላክ የምትፈልጉ ምእመናን ብዬ ሳስተባብር ነበር ሰሞኑን። በዚህ መሰረት እዚህ የምታዩቸውን ወደ 13 የሚጠጉ መጽሐፍትን እናንተ ባዘዛችሁ መሰረት ተጭኖ እንዲሄድ ተዘጋጅቶ ወደ አንዱ መጽሐፍ ማለት ይሄ ሁለቱ ነው። ቅጽ አንድና ቅጽ ሁለት ሁለቱ መጽሐፍ ነው እንደ አንድ የሚቆጠረው። ስለዚህ ይሄ አንዱ 7 ኪሎ ነው። ምናልባት ውጭ ሀገርም ያላችሁ ስልክላችሁ አይታችሁታል። ቅጽ አንድና ቅጽ ሁለት ይሄ ነው አንድ መጽሐፍ ከላይ የምታዩት እና 7 ኪሎ ነው እና ይህንን በአየር ይዞ መሄድ ትንሽ ስለሚያስቸግር ስለዚህ ይሄ አሁን ይሄ ባጭሩ 13 መጽሐፍ ነው። በአየር ደግሞ 20 ኪሎ ነው መያዝ የሚቻለው። ስለዚህ ይሄ 7 ሲባዛ በ13 ብዙ ኪሎ ነው የሚሆነው እና አባ ገብረ መድኅን ዝክር የሚዘክሩት አባታችን እቃ ጭነው ይሄዳሉ። በመኪና መዘከሪያውን እቃ ጭምር ጭነው ነው የሚሄዱት። በየገዳሙ እየሄዱ ዝክር ነው የሚዘክሩት በዓላት ባሉበት ወቅት። ስለዚህ የላሊበላንም መዘከሪያውን እንደውም እናንተ ትችላላችሁ ብለው የአንድ በሬ ዋጋ እኛው ላይ assignment ሰጥተውን እሱንም በቻልኩት አቅም የተወሰነ ብዙ አይደለም ወደ እንግዲህ ራሴ ነኝ እንግዲህ በሬውን የምገዛው ማለት እችላለሁ። Anyways እሱን ለእኔም ለቅዱስ ሚካኤልም ለቅዱስ ላሊበላም በረከት ነው የሚሆነኝ። በሬውን እኔው ነኝ የምችለው ማለት ነው። መጽሐፉም ብቻ ነው ከእናንተ ያገኘሁት። ለዝክሩ ብላችሁ የተወሰናችሁ ምእመናን የራሳችሁን አስተዋጽኦ አድርጋችኋል። ለእናንተ ቅዱስ ሚካኤል ይቀበልልን፣ ቅዱስ ላሊበላ በክብር ይቀበልልን ማለት እወዳለሁ። አንድ አራት አምስት ሰዎች አሉ እስከ 20 ምናምን ሺህ ብር ያህል ድረስ የተሰበሰበ። ከዛ ውጭ ያለውን ራሴ ጨምሬ እንግዲህ እስከ 75 ሺህ ብር የሚሆን ወጪ አድርገን በሬውን እንገዛለን ማለት ነው። እኔ የሚሄደው ሰኞ ነው። እቃውን ግን ዛሬ ልከዋለሁ ማለት ነው። ስለዚህ እስከ ሰኞ ድረስ የምትልኩ ካላችሁ አሁንም ለላሊበላ በአየር 20 ኪሎ ይዤ መሄድ እችላለሁ። እንደገና ራሴም ልብስም ስለማልይዝ በሻንጣም ይዤ መሄድ እችላለሁ። አሁንም ቀሪ መላክ የምትፈልጉ ምእመናን እስከ ሰኞ ድረስ ጊዜ አለን። እስከ ሰኞ ድረስ ገንዘብም እንኳን ባይኖራችሁ በዱቤ መላክ ይቻላል። አሁን ከዚህ ውስጥ የተከፈለው ከ13 ውስጥ የስድስቱ ነው የተከፈለው። ቀሪው ሰባቱ አልተከፈለም። በዱቤ ነው እየሄደ ያለው። ያው ተማምነን ምእመናን እንከፍላለን ውሰድ ሲሉኝ ስመ ክርስትናችሁን ጽፌ አዘጋጅቼ ነው ይዤ እየሄድኩ ያለሁት። የተሳተፋችሁ በሙሉ ስመ ክርስትናችሁን አሁን መጽሐፉ ላይ፣ እዚህ የምታዩት መጽሐፍ ላይ ሁላችሁም በነገራችሁኝ መሰረት፣ ባስመዘገባችሁኝ መሰረት ስመ ክርስትናችሁን ጽፌ ነው ያዘጋጀሁት። ይሄንን እንግዲህ ዛሬ ጭኜ ለአባ ገብረ መድኅን አስረክባለሁ ወስጄ። እሳቸው በመኪና ጭነው በመኪና ነው የሚሄዱት ወደ ላሊበላ። እኔ ሰኞ በአየር ምበር ነው የሚሆነው ማለት ነው። ስለዚህ ባጭሩ መጽሐፎቹን እያንዳንዱ መጽሐፍ ላይ ስመ ክርስትናችሁ ያዘዛችሁትን እሱን check እንድታደርጉ ላሳያችሁ። ስለዚህ በመጀመሪያ እንደው ለሁላችሁም እንደ ግንዛቤ እንዲሆን አንድ መጽሐፍ ማለት አንድ መጽሐፍ ሲባል ይህንን አንዷን ቅጽ አንዷን ብቻ ነው እንደ አንድ መጽሐፍ እያያችሁ ያላችሁት። ይሄ አይደለም። 25 ሺህ የሚሸጠው ወይም እናንተ በቻላችሁት ዋጋ ውሰዱ ምላችሁ የሁለቱ ነው እንደ አንድ የሚቆጠረው ማለት ነው። ቅጽ አንድና ቅጽ ሁለት ነው፣ የሚለያይ አይደለም። ይሄ ሁለቱ እንደ አንድ በአንድ ቢሆን ለመግለጽም አይቻልም። ይሄ ሁለቱ አንድ ላይ ቢታተም እና ብዙዎቻችሁ ሁለት መጽሐፍ ነው የሰጠህን እያላችሁ ሁሉ ለመመለስ ሙከራ ያደረጋችኋላችሁ። ሁለት መጽሐፍ አይደለም፣ ቅጽ አንድና ቅጽ ሁለት። ይሄ ቅጽ አንድ ነው፣ ይሄ ቅጽ ሁለት ነው። ከላይም ቢሆን ይሄ ቅጽ አንድ ነው፣ ይሄኛው ቅጽ ሁለት ነው። ስለዚህ እንደ አንድ መጽሐፍ ብላ ተብሎ የሚቆጠረው ሁለቱ እንደ አንድ ነው። በዚህ መሰረት ስመ ክርስትናችሁን እያየን እንሂድ። ቀስ ቀስ። እሺ፣ የመጀመሪያው ላይ ጸዳለ ማርያምና ኃይለ ሚካኤል ለቅዱስ ላሊበላ ገዳም ይህንን ዳዊትና መልክዓ ጉባኤ በሚጸልዩ ጊዜ አብረው በጸሎት እንዲያስቡኝ ለነፍስ ዋጋ የሆነ ዘንድ በስጦታ አበርክቻለሁ ይላል። ገብረስላሴ ይላል። ፊርማ ፈርምበታለሁ፣ እየፈረምኩ ነው የምሰጠው። ስማችሁን ብቻ check እንድታደርጉ ያህል ነው። ስለዚህ ይሄ ቅጽ አንድ ሁለቱ እንደ አንድ ይቆጠራል። ይሄ የሚጫን ነው። ቀጥሎ ያለውን እሺ፣ ቀጥሎ ተረኞች ገብረስላሴ ወለተ ሰንበትና ምዕራተ ጽዮን ለቅዱስ ላሊበላ። እሺ፣ ሁለት መጽሐፍ ማለት ነው። እሺ፣ ገጽ 3 ላይ ነው ያለው። ገብረስላሴ ነፍስ ይማር ተብሎ በጸሎት የሚታሰብ ተብሎ በቅንፍ ተጽፎበታል። ለቅዱስ ላሊበላ ይላል። እሺ፣ ቀጣይ። ቀጥሎ ያለው እሺ፣ ክንፈ ገብርኤል እና ወለተ ጻድቅ ከነ ቤተሰቦቻቸው ለቅዱስ ላሊበላ ቤተ ጊዮርጊስ። ለይቶ ስለነገረኝ፣ ያው በነገራችሁኝ መልእክት መሰረት ነው። ይሄ ወንድሜ ለይቶ ነው የነገረኝ። ለቤተ ጊዮርጊስ ስላለኝ ለቀጥታ ለቤተ ጊዮርጊስ የሚሰጥለት ነው ማለት ነው። እሺ፣ ቀጣይ። እሺ፣ ቀጥሎ ክንፈ ገብርኤልና ወለተ ጻድቅ እና ቤተሰቦቻቸው፣ ይሄው ለቤተ ጊዮርጊስ ያለኝ ወንድሜ ነው። አሁንም ለቅዱስ ይምርሃነ ክርስቶስ ገዳም ነው የሚለው። እሺ፣ ቀጣይ። እንዳይልብሽ ወደዛ አድርጊሽ ለብቻ። እሺ፣ ቀጥሎ አሁንም ሶስት መጽሐፍ ነው የክንፈ ገብርኤል ያዘዘኝ። ለቤተ ጊዮርጊስ ብሏል፣ ለይምርሃነ ክርስቶስ፣ ይሄኛው ደግሞ ለቅዱስ ነአኩቶ ለአብ ክንፈ ገብርኤልና ወለተ ጻድቅ ከነ ቤተሰቦቻቸው ብለህ ጻፈ። ለእነዚህ ለሶስቱ ገዳማት ለነአኩቶ ለአብ፣ ለይምርሃነና ለቤተ ጊዮርጊስ ለላሊበላ ብሎ ሶስቱን አዞኛል። በዛ መሰረት ጽፌ በዚህ መልኩ ተዘጋጅቶለታል ማለት ነው። እሺ፣ ሁለተኛው መደዳ ላይ ያለውን ቶሎ ቶሎ። እሺ፣ ቀጥሎ እሺ፣ ያው እንኳ ስሙ ትንሽ በዛ ይላል፣ የቤተሰብ ነው። እና ጸደ ማርያም፣ ፍቅርተ ማርያም፣ አመተ ዮሐንስ፣ ወልደ አረጋዊ፣ ገብረሐና፣ ወለተ መድህን፣ ወለተ ኢየሱስ፣ ኃይለ ሚካኤል፣ ወለተ ሥላሴ፣ ወለተ ኢየሱስ እና ወልደ ገብርኤል ነፍስ ይማር ተብሎ የሚታሰቡ ተብሎ ደግሞ ሶስት ለብቻ ወለተ ማርያም፣ ወለተ ትንሣኤና ዲያቆን ገብረ ኪዳን ተብለው፣ ይሄ ነፍስ ይማር ተብሎ የሚታሰብ የሚለውን ራሴ ነኝ ሀሳብ የሰጠኋቸው፣ አባቶችም ናቸው። እዚህ ይሄ ስሙ እዚህ ላይ ተጽፎ በጸሎት የሚታሰብ ባህታውያን አባቶች በየገዳሙ ያሉ እንዲሁም ለቤተ ክርስቲያን አገልግሎትም በጸሎት የሚታሰብ ነው። ሐውልት ከማቆም በላይ ይሄ ትልቅ ነገር ነው። አንድ ሰው ሐውልት ከሚያጽፍ ይሄንን በአረፉ ቤተሰቦቹ ስም አድርጎ ቢሰጥ ለዛም ሰው በነፍስ የሚያሳርፈው ነው። እንደምታውቁት እንግዲህ በገነት አርብ ከሰዓት ሰንበትን፣ እንግዲህ ሲኦልም ሰንበትን ስለምታከብር አርብ ከሰዓት ይወጡና በሲኦል ያሉ ነፍሳት በእረፍት ቦታ ቆይተው ሰንበትን ሰኞ ሌሊት 11 ሰዓት ነው የሚመለሱት፣ እሑድ ሌሊት 11 ሰዓት። እና ሰንበትም ሲኦል እንኳን ሰንበትን ታከብራለች። ስለዚህ እነዚህ ነፍሳት በሰንበትና በበዓላት ቀን ትልልቅ በዓላትም ሲሆኑ እንደዚሁ ነፍሳት ይወጣሉ ከሲኦል እና እስከ ዕለተ ምጽአት ይህ ሁኔታ ይቀጥላል። ከዕለተ ምጽአት በኋላ ነው ዘላለማዊ ፍርድ ያለውና እነዚህ እዚህ ላይ ተጽፈው በጸሎት አባቶች፣ አሁን በእኛ ሳይሆን ይሄን ጸሎት የሚጠቀሙበት አባቶች እነዛን ነፍሳት ሲያስቡ እረፍተ ነፍስ የሚያገኙበት ነው። እንደ ቀላል ነገር እንዳታዩት እና አባቶችም ናቸው ደግሞ ይሄን ነገር እንደ assignment የሰጡኝ። ይሄ በነፍስ ይማር ተብሎ ሁሉ ቢሰራ ሐውልት ከሐውልት በላይ ነው የሚለው መልእክት የአባቶች ነው የሚለውን ለማየት ነው። እሺ፣ ቀጥሎ ያለው እሺ፣ ቀጥሎ እሺ፣ ወልደ ሚካኤልና ወለተ ማርያም ነፍስ ይማር ተብለው የሚታሰቡ ተብለው እነዚህ ወልደ ሚካኤልና ወለተ ማርያም ለቅዱስ ላሊበላ። ነገራችሁ ላይ እዚህ ጋር ለቅዱስ ላሊበላ ካልኩ በኋላ እዛ ሲሄድ በእንትኑን አስገባበታለሁ። አሁን ይሄ ለምሳሌ ለቤተ መስቀል የምሰጠው ወይ ለቤተ አማኑኤል የምሰጠው ከሆነ ለቤተ አማኑኤል ብያለሁ። የቅድም ወንድማችን ለቤተ ጊዮርጊስ ስጥልኝ ብሎ በደንብ ጠቅሶ ስለነገረኝ ለቤተ ጊዮርጊስ ብዬበታለሁ። የሌሎቻችሁን ግን ለቤተ መስቀል፣ ለቤተ ማርያም፣ ለቤተ አማኑኤል እያልኩ እዛው ጽፍበታለሁ ራሴ ማለት ነው። 11ዱንም ምናልባት 13 ነው የተላከው፣ አንዱ ለይምርሃነ፣ አንዱ ለናኩቶ ለአብ። እንደውም በሚገርም ሁኔታ ለ11ዱ ነው የተላከው ማለት ነው። ለ11ዱም ተልኳል። የሚጎል ካለ በራሴ ይዤ እሄዳለሁ በአየር ሲሄድ ብዬ ነበር። የሚጎል የለም። 12፣ 13 ነው። ሁለቱ ለናኩቶ ለአብና ለይምርሃነ ነው። 11ዱ ደግሞ ምናልባት ለእነ አሸተን፣ ለእነ አርሴማ፣ ሌሎችም እዛ አካባቢ ለእነ አቡነ ዮሴፍም ሌሎችም ብዙ አሉ። እነሱ መላክ የምትችሉ ከሆነ መላክ ትችላላችሁ። እና ለክብረ በዓሉ ደግሞ የሚመጡ ከሌሎች ገዳማት አንዳንድ ትልልቅ የበቁ ባህታውያን አባቶች ሁሉ አሉ። ለእነሱም ጭምር መላክ ከፈለጋችሁ አሁንም ሲሄድ በአየር ይዤው ልሄድ እችላለሁ ማለት ነው። ይሄኛው ደግሞ ክንፈ ገብርኤልና ኃይለ ኢየሱስና ቤተሰቦቹ ለቅዱስ ላሊበላ የሚል ነው። ቀጣይ ሰጅሱ ሶስተኛውን መደብ ከላይ ያነሳሽ ተቀይሯል ቦታ። እሺ፣ ይሄኛው ደግሞ ኪዳነ ማርያም አሌፍ እንዲሁም በነፍስ ይማር የሚታሰብ ፍቅረ ሥላሴ ተብሎ ለቅዱስ ላሊበላ። እሺ፣ ቀጣይ ሌላኛውን። እሺ፣ ወለተ ሚካኤል፣ ወልደ ኢየሱስ፣ ወለተ ማርያም፣ ወለተ ትንሣኤ፣ ገብረ ሥላሴ እንዲሁም ሌላ ገብረ ሥላሴ ተብሎ የታዘዘ ነው። ቀጣይ ቶሎ በይ። ሁለት ይቀራል። ቀጣይ ወለተ ኪዳን፣ ወልደ ኢየሱስ እና አስራተ ማርያም ነፍስ ይማር ተብለው ሶስቱም የሚታሰቡ ናቸው። ለቅዱስ ላሊበላ ተብሏል። እሺ፣ ቀጣይ አንሺ፣ አንሺ፣ ይህን አንሺ፣ አራተኛው ላይ አድርጊው። እሺ፣ ከኃይለ ሥላሴ፣ ሴተ ሕይወት፣ ፍቅረ ማርያም፣ ትርሲተ ወልድ፣ ተክለ መድህን ለቅዱስ ላሊበላ። እሺ፣ ቤተ አማኑኤል ተብሎ ይህም ተጽፎበታል። ቤተ አማኑኤልን እኔ ነኝ እንትን ያልኩት። ምናልባት ይሄኛውን የጻፈችው ራሷ እዚህ መታ ካፍላ ሄደችው እህታችን፣ እኔ አልነበርኩም። ጽፋ ራሷ አስቀምጣ ነው የሄደችው። እሺ፣ በዚህ መልኩ እዛ አንድ ላይ አድርጊው።
እሺ፣ ይሄኛው መጨረሻ ላይ ያለው እንኳን ይሄ ገበታ ስዕል አለ። ይሄኛው የምታዩት በጣም የሚያምር የገበታ ስዕል ነው። ከብራና መጽሐፍት ድርጅት በ50,000 ብር የተገዛ ስዕል ነው። በጣም ነው የሚያምረው። እዚሁ ላይ የተሳለ ነው ገበታ ስዕል። ይዘጋል፣ ይታጠፋል። ሲጨርስ በዚህ መልኩ ይዘጋል። ባለ ሁለት በር ነው እዚህ ተደርጎ እና በጣም ነው የሚያምረው። እንደ እንትንም የገበታ ስዕል አለ። ምናልባት ብራናዎች ሌላም ብዙ አላቸው። በዚህ መሰረት አዛችሁ ለጸሎት የምትጠቀሙበት ካላችሁ የኪዳነ ምሕረትም ገበታ ስዕል ነው። ይሄ እዚህ ያለው መልክዓ ጉባኤ ይሄኛው ገበታ ስዕሉ ማስቀመጫ አድርጌ ነው ያስቀመጥኩት። እነዚህኞቹ ምናልባት እስካሁን ምን ምን ሰራችሁ ተብሎ የሚጠይቅ ሰው ካለ ለማሳየት ነው። እነዚህ ገድለ ይሄ ራሴ በእንተ ቅዱሳን ሕሩያን የሚለው ነው። የነ ገላውዲዮስ እና የአንጾኪያ ሰማዕታት ገድል ነው። የአባለ ክርስቶስ ነው። የገላውዲዮስ፣ የሕፃን ሞዓ፣ የአስራተ ወልድና የገብረ እንድርያስ እስካሁን በገድል ማሳተሚያ ፕሮጀክታችን ከዲያቆን ዮርዳኖስ ጋር ሆነን ያሳተምነው ነው። እዚህ ጋር እሺ፣ ያው ቢሮውንም በዚሁ እንድታዩት ነው። እሺ፣ በዚህ መሰረት ስለዚህ ይሄ ላሊበላ የሚሄደው 13 መጽሐፍ ነገ ተጭኖ ይሄዳል። ምናልባት እኔ ሰኞ እሄዳለሁ። ቅዳሜና እሁድንም መጠቀም እንችላለን። መላክ የምትችሉ ካላችሁ እኔ በአየር ይዤ እሄዳለሁ። እዚህ ስራው ላይ የተሳተፋችሁ በሙሉ አምላከ ቅዱስ ላሊበላ፣ አምላከ ቅዱስ ሚካኤል እግዚአብሔር ያክብርልን። እኛም ደግሞ በነፍስ በስጋ የምንጠቀምበት ያርግልን። ምናልባት የምትልኩ ካላችሁ ከሌላ ገዳም፣ አሁን የላሊበላ 11ዱ አጋጣሚ ሆኖ 11 ነው የታዘዘው። 11ዱ ሞልቷል። ሁለቱ ደግሞ ለይምርሃነና ለላሊበላ ነው። ለሌሎቹ እነ አሸተን አሉ ላይ እነ አርሴማ አሉ። ከሌላ ገዳማት ደግሞ ለክብረ በዓሉ የሚመጡ ትልልቅ ባህታውያን አባቶች ጭምር አሉ። ለእነሱም ጭምር የሚሰጥላችሁ ካለ እስከ ሰኞ ክፍት ነው። ምናልባት ከዛ ከላሊበላ ስመለስ ኔትወርክ ስለሌለ እንደ እስከ ዛሬው live ክብረ በዓሉን ላስተላልፍላችሁ አልችልም። ኔትወርክ የለም። ግን ቀርጬ መጥቼ ክብረ በዓሉን እዛ ላይ ያለውን ድባብ ከበዓሉ በኋላ ቅዱስ ላሊበላ ዕረፍቱ በደንብ በደማቅ ሁኔታ ይታሰባል። ሰኔ 12 የቅዱስ ሚካኤል ደግሞ በዓሉ እንዲሁ በደንብ ይታሰባል። ነዳያንንና ካህናቱን ጠቅላላ የሚመጣውን ምእመን በሬ አርደን ዝክር ዘክረን ነው በዓሉን የምናከብረው። አምላከ ቅዱስ ላሊበላ ይሄ እንዲሆን ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።